ትዝታ ዘአራዳ።
በአሜሪካው ጆርጅ ፍሎይድ ግድያ ምክንያት የተባበሩት የአሜሪካ መንግስታት USA ተጀምሮ በዓለም ላይ የጸረ ዘረኝነት እንቅስቃሴ ከኮሮና ቫይረስ በላይ ጮኾ እየተደመጠ ሰንብቷል። ስለ አሜሪካ የዘረኝነት ታሪክ በ1951 ዓ.ም. ከበደ ሚካኤል ግርማዊነታቸው በአሜሪካ ሀገር የተሰኘ መጽሐፍ ጽፎ ነበር። ታዋቂው የታሪክ ተመራማሪና ምሁር ኤሜሬትስ ፕሮፌሰር ባህሩ ዘውዴ ከዚህ መጽሐፍ ጥቂት ገጾችን አብረን እንድንመለከታቸው ሰደውልናል። አብረን እናያቸዋለን። መጽሐፉ ከ61 ዓመት በፊት የተጻፈ መሆኑን እያሰባችሁ አድምጡን። ለመጽሐፉ ባለቤት ለክቡር አቶ ከበደ ሚካኤልና ለኤሜሬትስ ፕሮፌሰር ባህሩ ዘውዴ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ክቡር አቶ ከበደ ሚካኤል ግርማዊነታቸው በአሜሪካ ሀገር በተሰኘ መጽሐፋቸው መግቢያ ላይ በጥቁሮችና በነጮች መካከል ያለ ሁኔታ በሚል ርዕስ ይህን አስነብበውን ነበር። በአሜሪካ ሀገር የሚኖሩ ጥቁሮች በፊት በባርነት ሲገዙ ኖሩ። ከባርነት ነፃ ከወጡ በኋላ ደግሞ ከሕግ ውጪ የሆነ ግፍ በመቀበል ላይ ናቸው። በሕዝብነታቸው ምንም መብት እንዳይኖራቸውና ዘራቸውም ከነጮች ጋር እንዳይቀላቀል ተለይተው እንዲኖሩ አስፈላጊ ሁሉ ተደርጎባቸዋል። ጆርጂያ፣ ሉዚያና፣ ኦክላሆማ በሚባሉት በደቡብ አገሮች ውስጥ ያሉት ጥቁሮች በዘር እንዳይቀላቀሉ መከልከል ብቻ ሳይሆን በሆቴልና እሱንም በመሰሉት ቦታዎች እስካሁንም ድረስ ከነጮች ጋር አብረው እንዳይጋቡ ክልክል ናቸው። የዋሽንግተን መንግሥት ምንም እንኳን ይህን ለማስቀረት አዋጅ ቢያወጣ በደቡብ ያሉት ነጮች የፌዴራሉ መንግሥት በውስጣዊ አስተዳደር ደንብ አይገባብንም በማለት እምቢ ብለው ይኖራሉ። ስለዚህ ብዙዎቹ ጥቁሮች ይህንኑ ለመሸሽና ሁለተኛም የተሻለ ኑሮ ለማግኘት ሲሉ ከደቡብ አገሮች እየለቀቁ ወደ ሰሜን ሲወጡ ይታያሉ። ከዚህም የተነሳ በኒውዮርክ ከተማ ብቻ 1 ሚሊዮን ጥቁሮች ሲገኙ በቺካጎ ደግሞ ግማሽ ሚሊዮን ደርሰዋል። አሁን በቅርብ ጊዜ በፈረንጆች አቆጣጠር በ1950 ዓ.ም. በተደረገው የሕዝብ ቆጠራ በተባበሩት የአሜሪካ መንግስታት ግዛት ውስጥ የሚገኙት ጥቁሮች ጠቅላላ ቁጥራቸው 14,894,000 መሆናቸው ተረጋግጧል። እነዚህን ጥቁሮች የአታክልት ሥራ ለማሰራት መጀመሪያ በባርነት እየገዙ ከአፍሪካ የወሰዷቸው በደቡብ የሚገኙት ከፍ ብለን በጠራናቸው አገሮች ውስጥ የሚኖሩት ነጮች ናቸው። ከዚህም የተነሳ ከመጀመሪያው ትልቁ ጦርነት በፊት በአሜሪካ አገር የሚገኙት ጥቁሮች ሁሉም ያሉት በደቡብ ባሉት አገሮች ብቻ ነበር። ከዚያ በኋላ ግን የተሻለ ሥራና ደመወዝ ስላገኙ ከደቡብ አገሮች እየለቀቁ ወደ ሰሜን አገሮች ጎረፉ። ስለዚህ በአሁኑ ጊዜ 9 ሚሊዮን ተኩል የሚሆኑት በደቡብ አገሮች ሲኖሩ ከ5 ሚሊዮን በላይ የሚሆኑ በሰሜን አገሮች ይገኛሉ። በዚህ አኳኋን የጥቁሮችን አኗኗር ለማሻሻል ሕግ በወጣ ቁጥር 9 ሚሊዮን ተኩል የሚሆኑት በደቡብ ያሉት ጥቁሮች አይጠቀሙበትም ማለት ነው። ብዙ ጥቁሮች የሚገኙባቸው የደቡብ አገሮች ሚሲሲፒ፣ የደቡብ ካሮላይና፣ አላባማ፣ ጆርጂያ፣ ፍሎሪዳ፣ አርካንሰስ፣ ቨርጂኒያ ናቸው። ከፍ ብለን እንደገለጥነው ከሁሉም ከተሞች ብዙ ጥቁሮች የሚገኙባቸው ኒውዮርክና ቺካጎ ናቸው። በ1808 ዓ.ም. እንደ አውሮፓ አቆጣጠር ባሪያ መፈንገል ተከልክሎ ከአፍሪካ ወደ አሜሪካ እያዛወሩ ባሪያ የመሸጥ ሥራ በቆመ ጊዜ ቨርጂኒያና ሜሪላንድ በሚባሉት አገሮች ባሮች እያረቡ ለደቡብ አገሮች የሚሸጡ ሰዎች የባሪያ ነጋዴዎች ተፈጠሩ። በ1820 ዓ.ም. በሰሜን የሚገኙት የአሜሪካ ሕዝብ ቁጥራቸው ከ5 ሚሊዮን በላይ ሲሆን ሁሉም ነጮች ብቻ ነበሩ። በዚሁ ዘመን በደቡብ ክፍል የነበሩት ሕዝቦች ግን ጠቅላላ ቁጥራቸው ወደ 3 ሚሊዮን ሲጠጋ 1 ሚሊዮን ተኩል የሚሆኑት ጥቁሮች ነበሩ። የነጮቹና የጥቁሮቹ ቁጥር ግማሽ በግማሽ ነበር ማለት ነው። እንግዲህ በየዘመኑ ስለ ጥቁሮች ጉዳይ አንድ ውሳኔ ለማድረግ በታሰበ ቁጥር በፌዴራሉ መንግሥትና በደቡብ አገሮች በሚገኙት ነጮች በሆኑት ሕዝቦች መካከል በሐሳብ መለያየት ሲፈጠር ይኖራል። በዋሽንግቶን ያለው የፌዴራሉ መንግሥት ጉዳዩን በትክክለኛ ፍርድና በስልጣኔ መንፈስ ተመልክቶ የጥቁሮችን ሁኔታ የሚያሻሽል አንድ ሕግ ሲያወጣ የጥቁሩን ዘር እንደ ከብት የሚመለከቱ፣ በጉልበቱ ከመጠቀም በቀር ሌላ ምንም ሰብአዊ መብት ሊያውቁለት የማይወዱ ከዚያው ተጨቁኖ ከሚኖርበት ደረጃ ሳይወጣ ዘላለም እንደ ገዙት ሊኖሩ የሚፈልጉ እነዚህ በደቡብ አገሮች ያሉት ነጮች በዚህ ረገድ የሚወጣውን ሕግ ሁሉ ከመቃወም አቋርጠው አያውቁም። ከዚህም የተነሳ የዋሽንግቶን ፌዴራል መንግሥት በሕገ መንግሥት ውስጥ ጥቁሮች እንደቀሩት የአሜሪካ ዜጎች ሁሉ ሙሉ መብት እንዲያገኙ ባወጣላቸው አንቀጾች መሠረት መብቶቻቸውን ለማስከበር ጥቁሮች በፈለጉ ቁጥር በደቡብ አገሮች ያሉት ነጮች ተፈጻሚነት እንዳይኖረው ለማድረግ ሙሉ በሆነ ተቃዋሚነት ይሠራሉ። ለምሳሌ የመንግሥት ባለሥልጣኖች ሲሾሙ ጥቁሮች ድምፅ እንዲሰጡ ሕገ መንግሥቱ ፈቅዶላቸዋል። ነገር ግን ከጥቁሮች መካከል አንድ ትልቅ ሰው የምርጫ ድምፅ ወደሚሰጥበት አዳራሽ ቢገባ አንድ ነጭ ከለከለው። እሱም ሕግን ተመርኩዞ አልወጣም ቢል ነጩ ገደለው። በጣም የሚያስደንቀው ደግሞ ይህን በመሰለ ጉዳይ ነጮቹ በግፈኝነታቸው፣ ጥቁሮች ደግሞ በወጣው ሕግ ተማምነው አንገፋም በማለት ግጭት እየተፈጠረ አምባጓሮ በሆነ ቁጥር ጥቁሮች ሲገደሉ ምንም እንኳን ለስም ገዳዮቻቸው ቢያዙ ነገሩን ያድበሰብሱና ይለቋቸዋል እንጂ በነፍስ ገዳይነታቸው ተቀጥተው አያውቁም። ስለዚህ መንግስቱም ቢሆን በዚህ ረገድ ሕጉን ለይምሰል ያወጣል እንጂ ሲያስፈጽመው አልታየም። ምክንያቱም የደቡብ አገር ነጮች በዚህ ጉዳይ ተቃዋሚነታቸው የከረረ በመሆኑ እንደ ሊንኮልን ዘመን የእርስ በርስ ውጊያ ለማንሳት ወይም ደግሞ ከፌዴራሉ መንግሥት ለመለያየት ስለማይመለሱ ጉዳዩን በትዕግሥት መያዝ ይሻላል ተብሎ ስለታሰበ ነው ይባላል። የደቡብ አገር ነጮች ደግሞ በበኩላቸው ሐሳባቸው ከዚህ ቀጥሎ ያለው ነው። የሰሜን አገሮች ነጮችም ቢሆኑ የጥቁሮችን መብት ለመደገፍ በጎ ፈቃድ ያላቸው መስለው የሚታዩት በአገራቸው ብዙ ጥቁሮች ባለመኖራቸው ጠባያቸውን ደህና አድርገው እንደኛ በቅርብ ሆነው ባለመመርመራቸው ነው። እኛ ግን በባርነት እንገዛቸው በነበረ ጊዜ በቤተሰባችን ውስጥ እያኖርናቸው ስለተመለከትናቸው እናውቃቸዋለን። ጥቁሮች ግን ሕግም ቢፈቅድላቸው ለምሳሌ በሰሜን ክፍል በኒውዮርክ ወይም በቺካጎ ያሉት ነጮች በሚገቡበት ሆቴልና ሬስቶራንቶች እንግባ እያሉ በሙሉ ሲዛኑ አይታዩም። ይህም ቢያደርጉ ኖሮ ግን መንግስቱ የሚከተሉትን ነገሮች አስተውሎ ሕጉን እንደሚለውጠው አይጠረጠርም። ከዚህ በቀር ጥቁሮች የሚጠይቁት የመጨረሻው መብት ከነጮች ጋር እንዲጋቡ እንዲፈቀድላቸው ስለሆነ በሰሜንም ሆነ በደቡብ ይህን ሐሳብ የሚቀበል ሰው በነጮች መካከል አይገኝም። ስለዚህ ይህን የመጨረሻውን መብት ለመጠየቅ ልባቸው ከሚደፍርበት ደረጃ ላይ ሳይደርሱ አሁኑኑ በነጮችና በጥቁሮች መካከል የሚገኘው ማገጃ እየጠበቀ እንዲሄድ እንጂ እንዲላላ ማድረግ አይገባም ባዮች ናቸው። በአጭሩ የጥቁር ዘር በእነሱ ዘንድ የተዋረደና ዝቅተኛ በመሆኑ ከነጭ ዘር ጋር ቢቀላቀል ያረክሰዋል፣ የተበላሸ ያደርገዋል። ጥቁሮቹሳ በበኩላቸው ምን ያስባሉ? ጥቁሮች በባርነት እየተሸጡ ወደ አሜሪካ ከሄዱበት ዘመን ጀምሮ የተናቁ፣ የተገፉ፣ መገረፍና መታሰር፣ መደብደብና መገደል የዕጣቸው ዋጋ ሆኖ ይህን ያህል ዘመን ሲኖሩ ከትዕግሥት በስተቀር ሌላ ምንም የሚከላከሉበት መሳሪያ አግኝተው የማያውቁ በመሆናቸው በመታገሳችን እዚህ ደረስን፣ ወደፊት ደግሞ ሙሉ መብት አግኝተን ከቀረው ሰው ሁሉ እኩል የምንሆንበት ጊዜ ይመጣል እያሉ በዚህ ተስፋ ሙሉ እምነት ያደርጉበታል። ይህንንም ሲሉ ከዚህ ዓላማ ለመድረስ በሚጣጣሩበት በዚህ ትግል እንደ ዋና መሳሪያ አድርገው የሚቆጥሩት በዘፈን፣ በሙዚቃ፣ በዳንስ፣ ሌላም ይህን በመሰለ በ art በኩል የተመሰገኑና ብዙም ጊዜ ተወዳዳሪ የሌላቸው ሆነው መገኘታቸውን ነው። በዚህ ረገድ ስማቸው በአሜሪካ አገር ብቻ ሳይሆን በመላው ዓለም የታወቀና የገነነ ሆኖ የተገኘው ጥቁሮች ብዙ ናቸው። ነጮች የሚንቋቸው የጥቁር ዘር ለስልጣኔ ተቃራኒ ነው በማለት አይደለምን? ስልጣኔ ማለት ምንድን ነች? Art አይደለችምን? እንግዲህ ከፍ ብለን በጠራናቸው በ art ጥበቦች የአሜሪካ ጥቁሮች ሁልጊዜ ነጮችን በተወዳደሯቸው ቁጥር እየዳመጧቸው ይሄዳሉ። ስለዚህ ትዕግሥት ተጨምሮ ይህ መሳሪያ አሁን ካሉበት ደረጃ ለመድረስ አገልግሏቸዋል። ይሁን እንጂ የሚመኙትን ሙሉ መብት ያገኛሉ ብሎ ለማመን በጣም የሚያስቸግር መሆኑን ይህን ጉዳይ የመረመሩት ሰዎች ይናገራሉ። ነጮች ጥቁሮችን በጣም የሚጠሏቸው ከመሆናቸው የተነሳ በአፍሪካ ውስጥ አንድ አገር ፈልገው ወደ መጡበት አህጉር እንዲመለሱ ለማድረግ እስከ ማሰብ ደርሰው ይህ ጉዳይ ብዙ ጊዜ ተጠንቶ ነበር ይላሉ ክቡር አቶ ከበደ ሚካኤል ግርማዊነታቸው በአሜሪካ አገር በተባለው መጽሐፋቸው። ነገር ግን 14 ሚሊዮን ሕዝብ ከአንድ አገር ወደ ሌላ አገር ማዛወር ቀላል ነገር አይደል። ደግሞስ እናድርገው ቢሉስ ወዴት ሊወስዷቸው ይችላሉ? ወደ አሜሪካ አገር ተሸጠው የሄዱት ጥቁሮች እጅግ ቢበዙ ቁጥራቸው ከ1 ሚሊዮን አይበልጥም። አሁን ግን ወደ 15 ሚሊዮን ደርሰዋል። ይህን ያህል የበዙትም አሜሪካ የሀብትና የምቾት አገር በመሆኗ ትውልዳቸው እየተራባ በመሄዱ ነው። ነጮቹም ከ150 ሚሊዮን በላይ ለመሆን የደረሱት እየተራቡ በመሄዳቸው ነው። ጥቁሮቹ ፍርድ የሚጠይቁበት ሌላ አስተያየት ደግሞ አለ። ይኸውም እንደዚህ ነው። ማንኛውም ሰው አይሁድም ሆነ ጣሊያን፣ ጀርመንም ሆነ ሞስኮቭ ተሰዶ ወደ አሜሪካ ሲገባ ወዲያው የአሜሪካ ዜግነት ይቀበልና አሜሪካዊ ይሆናል። በዚህ ዜግነቱም ምንም ልዩነት ሳይኖርበት ከሕዝቡ ጋር ተቀላቅሎ ይኖራል። ጥቁሮቹ ግን ከጥንት ጀምሮ በጉልበታቸው፣ በድካማቸው ላባቸውን እያፈሰሱ አጥንታቸውን እየከሰከሱ ባለሙትና ባቀኑት አገር ቆዳቸው ጥቁር በመሆኑ ብቻ ተንቀው በዝቅተኝነት ይታያሉ። የአሜሪካ አገር ከብዙ ትውልድ ጀምሮ የተወለዱባት አገራቸው ሆና ሳለች እንደ ባዕድ ሆነው ይቆጠሩባታል። ነገር ግን እነሱ የጥንት አገራቸውን ቋንቋ ረስተው አሁን ከአሜሪካ ቋንቋ በቀር ሌላ ቋንቋ እንኳ የላቸውም። ስለዚህ ከማንም ሰው ይልቅ የአሜሪካ ተወላጆች ነን ብለው ለመናገር የሚችሉ እነሱ ሆነው ሳለ አዲስ ከመጣው ነጭ በታች በመሆናቸው ስልጣኔ ከመጨረሻ የእድገት ደረጃ ላይ ደርሳለች በተባለበት በአሁኑ ዘመን ይህ ግፍ እንዲታረምላቸው በብዙ ልዩ ልዩ ዘዴ አቤቱታቸውን የዓለም ሕሊና እንዲገነዘብላቸው ይከራከራሉ። ጥንት የአሜሪካ ነጮች የፈቀዱትን ቢሰሩ ማንም አይጠይቃቸውም ነበር። ዛሬ ግን ማንኛውም መንግሥት የሚሠራው ሥራ ሁሉ በዓለም ፊት የተገለጠ ስለሆነ የዲሞክራሲ አስተዳደር የተከበረበት መንግሥት ነኝ ብላ ለምትፎክረው አሜሪካ ይህ በጥቁሮች በኩል ያለባት ነውር ፖለቲካውን አንካሳ አድርጎባታል። ጥቁሮች ከቀድሞ ጀምሮ በሠራተኝነታቸው ጠንካሮች በመሆናቸው ነፃ ከወጡ በኋላ በየቦታው ተቀጥረውም ሆነ ወይም የግል ሥራ ሰርተው ኑሯቸውን እያሻሻሉ ሂደዋል። አሁን ደግሞ በመጨረሻው ዘመን የትምህርት ደረጃቸውን ከፍ ከፍ ሲያደርጉት ይታያሉ። በትምህርት በኩልም እንደዚሁ ጥቁሮች ከነጮች ጋር በአንድ ትምህርት ቤት ተቀላቅለው እንዳይማሩ ተከልክለው ይኖሩ ነበር። አሁን ግን እንዳይከለከሉ በሕግ ተወስኗል። በአጭሩ በዚህ አኳኋን አሜሪካ ፍጻሜው ምን እንደሚሆን ለማወቅ የሚያስቸግር፣ ጥቁሮችና ነጮች ስለ ኑሮ ጉዳይ ትልቅ ትግል ግንባር ለግንባር የገጠሙባት አገር ሆናለች። ይኸውም ትግል ሦስት መልክ የያዘ ነው። አንዱ መልክ የመንግሥቱ ባለሥልጣኖች የሚከተሉትን ሐሳብ የሚያመለክተን፣ ሁለተኛው መልክ የጥቁር ጠላቶች የሆኑት ሰዎች የሚመሩበትን መንፈስ የሚገልጥልን፣ ሦስተኛው መልክ ጥቁሮች በዚህ ትግል መሳሪያ አድርገው የሚሰሩበትን ዘዴ የሚያሳየን ነው። አንድ መንግሥት ምንም ያህል ትልቅና ሀብታም፣ ኃያልና ገናና ቢሆን በውስጡ ቂመኞች የሆኑ የሕዝብ ክፍሎች ሲፈጠሩ ከትልቅ አደጋ ላይ ይጥለዋል። ይኸውም ታሪክ ከምታስተምረን ከዋና ዋናዎቹ ትምህርቶች አንዱ ነው። የውጭ ጠላት በሚመጣበት ጊዜ በሁለት እሳት መካከል ይገኛል። አሜሪካ እውነት ነው እስካሁን ድረስ የጦር አደጋ በአገሯ ላይ አልደረሰባትም። ነገር ግን ይሄ ያገኘችው መልካም ዕድል ዘላለም የጸና ሆኖ እንደማይኖር ዛሬ ማንም ሰው ቢሆን የሚስተው ነገር አይደለም። ስለዚህ በውስጧ የተከፈለች መንግሥት ሆና እንዳትገኝ ይህን ስለ ውስጣዊ ፖለቲካዋ ጉዳይ ትልቅ ገመና ሆኖ የሚታይባትን ጉዳይ ማስተካከል ግዴታ ከሆነበት ጊዜ ላይ እንደደረሰች ለአንድ ትልቅ መንግሥት ዕድል ኃላፊነቱን የተቀበሉት ባለሥልጣኖች ተረድተውት በጥቁሮች ላይ የሚሠራውን ግፍ ለመፋቅ ሕጉን በየጊዜው ሲያሻሽሉ ይታያሉ። አሁን ባለፈው በሁለተኛው የዓለም ጦርነት እንኳን የጥቁሮች እርዳታ አስፈላጊ ሆኖ በመገኘቱ በሰላማዊ ኑሮ አጠገባችን አይድረስ እያሉ የሚጠየፉት ያ ጥቁር ሕዝብ በውጊያው ላይ ከነጮች ጋር ጎን ለጎን ተሰልፎ ደሙን አላፈሰሰምን? ይህንኑ በመመልከት እነሆ ዛሬ በውድም ሆነ በግድ መብቱን ማሻሻል አስፈላጊ መሆኑ ተሰማቸው። ነገ ደግሞ ከዚህ የባሰ የጦር አደጋ ቢመጣ ረዳትነቱ በጣም ጠቃሚ ሆኖ ሲገኝ፣ ቂመኛነቱ ደግሞ በዚያው መጠን የሚጎዳ ሆኖ አይገኝም ወይ? የመንግሥት ባለሥልጣኖች የጥቁሮች መብት የተጠበቀ እንዲሆን ሕጉን በየጊዜው ሲያሻሽሉ የሚታዩት ይህን ሁሉ ነገር በማመዛዘን ነው። የጥቁር ጠላቶች የሆኑት ሰዎች ግን የግል ስሜታቸውን እየተከተሉ ከማስቸገር በቀር ጉዳዩን ጠልቀው በመመርመር ለመመልከት አይፈልጉም። ከብዙ ትውልድ ጀምሮ ሲወርድ ሲዋረድ የመጣውን በሕዝብ ዘንድ የሚገኘውን ይህን የመሰለ መጥፎ ልማድ ነቅሎ ለማጥፋት በታሰበ ቁጥር ምንጊዜም ቢሆን አስቸጋሪ ሆኖ መገኘቱ የተለመደ ነገር ነው። ጥቁሮች ግን እስከ ዛሬ ድረስ የኖሩበት ሁኔታ ትዕግስትን አስተምሯቸዋል። ጥቁሮች በ art በኩል ስማቸው እየገነነ፣ በእውቀትም እየተራመዱ፣ ዘራቸውም እየተራባና እየጨመረ ሲሄድ በመታየቱ በነጮች ልብ ውስጥ አንድ የተሸፈነ ስጋት መፍጠሩ አይጠረጠርም። ይህን ጉዳይ በጣም እየጠለቅን በምንመረምርበት መጠን ነጮቹ በጥቁሮቹ ላይ ያላቸውን ጥላቻ የከረረ የሚያደርገው ለእኛ እንደሚመስለን ሁሉ ከዘር ንቀት የመጣ ብቻ መሆኑ ቀርቶ ከዚህ የበለጠ የሚያስጠይፍ ምክንያት እናገኝበታለን። ነጭ የሆነው የአሜሪካ ተወላጅ ደራሲ ጆን ጋንተር የሚባለው በጻፈው የአሜሪካን አገር ታሪክ መጽሐፉ ውስጥ እንደሚናገረው ሁሉ 15 ሚሊዮን በሚሆኑት ጥቁሮች ውስጥ 7 ሚሊዮን የሚሆኑት ክልሶች ናቸው። ይኸውም ግማሽ በግማሽ ማለት ነው። እንግዲህ እነዚህ ክልሶች ከወዴት መጡ ሲባል ይኸው ደራሲ እንደሚያረጋግጠው ነጮች ወንዶች ከጥቁሮች ሴቶች ላይ ከሕጋዊ ጋብቻ ውጪ በሆነ ግንኙነት የወለዷቸው ናቸው። እንደ ሕጉ ቢሆን ኖሮ እነዚህን ልጆች ተቀብለው አባትነታቸውን ሊያውቁላቸው ይገባ ነበር። ነገር ግን ጥቁር እንደ ከብት እንጂ እንደ ሰው ፍጡር አድርገው ስለማይቆጥሩት ከጥቁሮቹ ሴቶች ላይ የወለዷቸውን ልጆች ካለመቀበላቸውም በላይ እነዚሁ ከጥቁሮች ሴቶች ላይ ልጆች የወለዱት ነጮች የሆኑት ወንዶች በጥቁር ሕዝብ ላይ የሚሠራው ግፍ እየበረታ እንዲሄድ ነጮችን የሚገፋፉና በየአምባጓሮውም ላይ ግንባር ቀደሞች ሆነው ጥቁሮቹን ሲገሉና ቤታቸውን ሲያቃጥሉ ይገኛሉ። ይህም ሁሉ የሚደረገው በደቡብ አገሮች ነው። የሚሠራው ግፍ እንደምን ያለ አሰቃቂ መሆኑን ከዚሁ ከጆን ጋንተር መጽሐፍ ውስጥ የቀዳነውን ለምሳሌ ያህል የሚያገለግለን ከዚህ ቀጥለን አልፎ አልፎ እንጠቅሳለን። በደቡብ አገሮች በሚበልጡት ከተሞች ጥቁሮች በሚኖሩባቸው መንደሮች ውስጥ ዋና የኤሌክትሪክ ማገዶ የሚሆንም ጋዝ እንዳይገባ ክልክል ነው። አመፅ ሰርቶ የተያዘ ካልሆነ በቀር ጥቁር ሰው ፎቶግራፉ በማንኛውም ምክንያት ቢሆን በጋዜጣ ላይ አይወጣም። ጥቁር ሰው ነጭ የሆነ ሰው የሚነዳውን ታክሲ አይከራይም። አንድ ነጭ ሰው በሥጋዊ ፍቅር አንዷን ጥቁር ሴት ሊፈልጋት ይችላል። አንድ ጥቁር ግን በአንዷ ነጭ ሴት ላይ እንደዚህ ያለ ሐሳብ ኖሮት ወይም ተጠርጥሮ ቢገኝ ከማንኛውም የበለጠ አመፅ ሆኖ በሞት ይቀጣበታል። ሉዚያን በምትባለው አገር ዕድሜው 28 ዓመት የሆነ አንድ ጥቁር ሰው ወደ አንዲት ነጭ ሴት ቤት ሊገባ ሲሞክር ተገኘ ተብሎ ተያዘ። በኋላ ግን ማስረጃ የሌለው ክስ ሆኖ ስለተገኘ ሰውየው ተለቀቀ። ይህም ሰው ዕድሜው 17 ዓመት የሆነ አንድ ሌላ ወጣት ተከትሎት ነበር። ሁለቱም ከተለቀቁ በኋላ ነጮች የሆኑ ሰዎች አደጋ ጥለውባቸው የደረሱበት ቦታ ጠፋ። ከጥቂት ቀናት በኋላ የሰውየው ሬሳ በአንድ ጫካ ውስጥ ተገኘ። የተገደለውም ለብረት ማጣበቂያ ሥራ በሚያገለግል እሳት አንገቱ ተቃጥሎ ነው። እጆቹ ተቆርጠው ተገኝተዋል። አብሮት የነበረው ወጣት ግን ተደብድቦና ብዙ ቦታ ቆስሎ ሳይሞት ተገኘ። አመፀኞቹ ግን በተደረገው ምርመራ ሊገኙ አልተቻለም። ተነሲ በምትባለው አገር አንዲት ጥቁር ሴት ዕቃ ልትገዛ ከነጮች መደብር ገብታ ከሻጮቹ ጋር ተጣላችና በዚህ ምክንያት አምባጓሮ ሆነ። ይህ አምባጓሮ እየተስፋፋ ሄዶ ነጮች ወደ ጥቁሮች መንደር ሄደው በጦር መሳሪያ ስለተኮሱባቸው እነዚያም በበኩላቸው መልሰው ተኮሱ። በዚህ ምክንያት 25 ጥቁሮች አመፅ ልትሰሩ ሞክራችኋል ተብለው ተያዙና ሁለቱን በእስር ቤት ሳሉ ያለ ፍርድ ገደሏቸው። የቀሩት ብዙ ጊዜ ታስረው ወደ ፍርድ ቤት እያመላለሱ ካጉላሏቸው በኋላ በመጨረሻ ተለቀቁ። አሁን በሁለተኛ ዓለም ጦርነት ላይ አንድ ጥቁር በወታደርነት ዘምቶ በውጊያውም ላይ በጀግንነት ተመስግኖ ጦርነቱ ሲያልቅ ወደ አሜሪካ አገር ተመለሰ። አትላንታ በምትባለው አገር በአውቶቡስ ሲሄድ ከመኪና ነጂው ጋር ተጣላ። ነጂውም ፖሊስ ካለበት ቦታ አቆመና አስቸገረኝ ሲል አመለከተ። ፖሊሱም ጥቁሩን ወታደር አስወርዶ ደበደበውና ወደ እስር ቤት ወስዶ ሁለት ዓይኖቹን በዱላ አጠፋቸው። በኋላም ነገሩ በኒውዮርክ ከተማ በፍርድ ታየና ለጥቁሩ ወታደር 24,000 ዶላር ተሰጠው ስለ ዓይኖቹ ዋጋ። ነጮች በጥቁሮች ሰፈር እየገቡ ሕዝቡን በጥይት ሲፈጁ፣ ቤቶቻቸውን ሲያቃጥሉና ሲያፈርሱ እየታዩ ብዙ ጊዜ ይህን እውነተኛ የጦር ወረራ የሆነውን ለማቆም የመንግሥት ወታደሮች እየታዘዙ ሄደዋል። በየጋዜጣውና በየመጽሐፉ ተጽፎ የሚገኘውን በተባበሩት የአሜሪካ ግዛት ውስጥ የሚሠራውን ይህን የመሰለ ነገር ዋና ዋናውን እንኳን ብንጠቅሰው አንድ ትልቅ መጽሐፍ ያስፈልገዋል። በሰሜን በኩል ያሉት ነጮች ግን ለስሙ ሕግ ማውጣት ብቻ ሳይሆን በሥራም ሲፈጽሙት ይታያሉ። ለምሳሌ በዚሁ አገር ክፍል ከሚኖሩት ጥቁሮች መካከል 15,000 የሚሆኑ የተጋቡ ጥቁሮችና ነጮች መኖራቸውን ጆን ጋንተር ይናገራል። ነጮች ሴቶች ካገቡት ጥቁሮች መካከል የአስተዳደግ መምህር የሆነው ፍሬዴሪክ ዱግላስ፣ ቦክስ ተጫዋች የሆነው ጆክ ጆንሰን፣ የልብ ወለድ መጽሐፍ ደራሲ ሪቻርድ ራይት፣ ሙዚቀኛው ዊልያም ግራንት ስቴል፣ ጋዜጠኛው ጆርጅ ሹለር እነሱንም የመሰሉ ናቸው። ይህ በመጨረሻ የተጠራው ሚስቱ ትውልዷ ከደቡብ ነጮች ነው። ይህን ደግሞ ሲመለከቱት መንግሥቱ የሚያወጣውን ሕግ በውድም ሆነ በግድ እያስፈጸመ ይህን በጥቁሮችና በነጮች መካከል ያለውን የዘር ልዩነትን ጉዳይ ለመደምሰስ ቆርጦ እንደተነሳ ይገልጣል። ይሁን እንጂ በዚሁ መጠን ደግሞ ተቃዋሚዎቹ ብዙዎችና ኃይለኞች ስለሆኑ መጨረሻውን ለማወቅ ያስቸግራል። በዚህ ጉዳይ ላይ ምርመራ የሚያደርጉ ሰዎች ሁሉ በአንዳንድ ነገር አንድ መልክ ይዞ የሚሄድ በመሆኑ ለፍርድ አስቸጋሪ ሆኖ አግኝተውታል። ለምሳሌ የዘር ልዩነት ቀርቷል በተባለበትም አገር የጥቁሮች ከተማ የተለየ ሆኖ ይገኛል። በእውነቱ ይህ ጉዳይ ሙሉ የሆነ ፍጻሜ እንዲያገኝ የሚፈለግ ከሆነ ሕጉ የጸና በሆነበት አገር ሁሉ የከተማና የመንደር ልዩነት ሳይኖር ጥቁሮችና ነጮች ተቀላቅለው ያለ አንድ ልዩነት እንዲኖሩ ማድረግ ያስፈልጋል። በተረፈ ግን የከተማ ልዩነት ከኖረ ሕጉን አንቀበልም እያሉ መንግሥቱን ለሚያውኩት ሰዎች የሚረዳቸው ነገር ሆኖ መገኘቱን ለመካድ አይቻልም። እነሆ በዚያ አኳኋን ይህ ጉዳይ ለተባበሩት የአሜሪካ መንግሥታት የውስጥ ፖለቲካቸውን ሁከት እየፈጠረበት በየጊዜው አዲስ ሕግ እያወጡ ጉዳዩን በብዙ ጥንቃቄና በዝግታ ይዘው ሁለቱ ተቃራኒ ክፍሎች የሚስማሙበትን መንገድ እንዲከተሉ ሲያስገድዳቸው ይታያል። የተባበሩት የአሜሪካ መንግሥታት በአሁኑ ጊዜ ሀብታቸውና ኃይላቸው በጣም የገነነ ሆኖ ከመታየቱ የተነሳ የዓለምን ፖለቲካ የሚመሩ እነሱ መሆናቸውን የሚክድ ሰው አይገኝም። ነገር ግን ይህን የመሰለ ከባድና አስቸጋሪ የሆነ ነገር በውስጥ ፖለቲካቸው ውስጥ ስለተወለደ ዛሬ ማንም ሰው ቢሆን የእነሱን ታሪክ ሲጽፍ ይህ ጉዳይ በውስጥ ብቻ ሳይሆን በኢንተርናሲዮናል ፖለቲካ በኩልም ቢሆን መላው ዓለም ዓይኑን የጣለበት ነገር መሆኑን ለማሳሰብ በሰፊው ሳይናገር አያልፍም። ከፍ ብለን የጠቀስነው የአሜሪካ ተወላጅ የሆነው ደራሲ ጆን ጋንተርም በጻፈው በተባበሩት የአሜሪካ መንግሥታት ታሪክ ውስጥ ስለዚሁ ስለ ጥቁሮችና ስለ ነጮች ጉዳይ የሚናገረው ቃል ብዙ ገጾች ይዞ እናገኘዋለን። ምክንያቱም ከአውሮፓም ሆነ ከሌላው ከማንኛውም አገር የአሜሪካንን አገር ለመጎብኘት የሚሄድ ሰው በሚደርስበት ቦታ ሁሉ የጥቁሮችንና የነጮችን ልዩነት የሚያሳዩ ነገሮች እየገጠሙት ሳይወድ በግድ እየገፉ መንፈሱን ስለሚመቱት የግፈኛውን የጥንቱን የሮማ መንግሥት ታሪክ ያስታውስና አሁን ያለንበት ዘመን ግፍ የሞላበት የድንቁርና ዘመን ነው ወይስ ደግሞ የስልጣኔና የትክክለኛ ፍርድ ዘመን ነው ብሎ ይጠራጠራል ይላሉ ከበደ ሚካኤል በመጽሐፋቸው። በተባበሩት የአሜሪካ መንግስታት በብዙ አገሮች ለሕዝብ ማኅበራዊ ኑሮ የሚያገለግሉ በሆኑት ቦታዎች ሁሉ ጥቁሮች ከነጮች ጋር አይቀላቀሉም። ከየባሕሩ ዳር ሕዝብ እንዲዋኝባቸው የተሠሩት ስፍራዎች ለነጮች ብቻ እንጂ ለጥቁሮች የተከለከሉ ናቸው። በጣም ራቅ ካለ ቦታ በተለይ ለቀለም ሕዝቦች የሚል ጽሑፍ እየተደረገበት ለጥቁሮች ተሰርቶ ይገኛል። ሌላው ቀርቶ በታላላቆቹ መደብሮች እንኳን ጥቁሮች ገብተው ዕቃ እንዳይገዙ የሚከለከሉበት ብዙ ከተማ ይገኛል። ጥቁሮች ከነጮች ጋር እንደ ልብ ተቀላቅለው ሲኖሩ የሚታዩት በየመስሪያ ቤቶችና በየፋብሪካዎች ውስጥ ብቻ ነው። ከሥራ ውጭ ግን የተራራቁ ሆነው እንዲኖሩ የተለመደና የተወሰነ ደንብ ከመሆኑ የተነሳ ከሥራ ሲወጡ ለነጮችና ለጥቁሮች የተሠሩት የመውጫ በሮች የተለያዩ እንዲሆኑ ተደርጓል። የመንግሥት ባለሥልጣኖች ሲሾሙ ጥቁሮች የምርጫ ድምፅ ለመስጠት የማይገባቸው ሆኖ የሚገኝበት ምክንያት ብዙዎቹ ጽሕፈትና ንባብ ስለማያውቁ ነው። አንዳንዶቹም ንባብ ቢያውቁም ነገሩ አይገባቸውም። ስለዚህ የትምህርት ችሎታ ያላቸው ብቻ እየተመረጡ ድምፅ እንዲሰጡ ማድረግ ያስፈልጋል ሲሉ በደቡብ አገር ያሉትም ሆነ ወይም በጠቅላላው የጥቁር ጠላቶች የሆኑት ነጮች ምክንያት ያቀርባሉ። ይህን ምክንያት መሸፈኛ አድርገው በተቻለ መጠን ድምፅ የሚሰጡት ጥቁሮች ቁጥራቸው ያነሰ እንዲሆን በማስፈራራትና የኃይል ሥራ በመሥራት ያርቋቸዋል። እንግዲህ እንዲህ ከሆነ አሜሪካ ዲሞክራሲ ነች ለማለት ፈጽሞ የማይቻል ነው ሲሉ የዓለም ታዛቢዎች መንግሥቱን ይወቅሱታል። ጥቁሮች ዛሬ በትምህርት በጣም እየተራመዱ ሄደዋል።
በብዙ ቦታ በሐኪምነት፣ በመምህርነት፣ በፋብሪካ ዳይሬክተርነት እየተቀጠሩ ለመስራት በቂ ችሎታ ያላቸው ሆነው ተገኝተዋል። ነገር ግን በሌላ በኩል ደግሞ የወጣው ሕግ በሚፈቅድላቸው መጠን ጥቁሮች ከነጮች ጋር እየተቀላቀሉ ለመኖር የሚፈልጉ መስለው አለመታየታቸው ለተመልካች የሚያስደንቅ ነገር ሆኖ ይገኛል። ለምሳሌ ሕጉ በተሻሻለበት መጠን ጥቁሮች በየሆቴሉና በየሬስቶራው ሲገቡና ሲዛኑ አይታዩም። ምክንያቱን ለመረዳት የፈለጉ ሰዎች ጉዳዩን አጥንተው በተከታተሉት መጠን አብዛኛዎቹ ጥቁሮች እነሱም በበኩላቸው ከነጮች ጋር ለመቀላቀል የማይፈልጉ በመሆናቸው ነው የሚል ድምፅ መኖሩን ደርሰውበታል። ነገር ግን ዋናው ምክንያት ይህ ነው ተብሎ ለመናገር አያስደፍርም። ዋናው ምክንያት ከዚህ ቀጥሎ ያለው ነው። ጥቁሮች ይህ በጊዜው የሚያገኙት መብት በሕግ መዝገብ ገብቶ መጻፉን ብቻ ነው እንደ ትልቅ ድል የሚቆጥሩት እንጂ አሁን ሊጠቀሙበት እንደማይችሉ ያውቁታል። ምክንያቱም በአንድ በኩል ከመጠቃትና ግፍ ከመቀበል ብዛት የተነሳ ከብዙ ዘመን ጀምሮ በጠባያቸው ውስጥ የተቀረጸው የፍርሃት ስሜት አሁን ካለው ትውልድ መንፈስ ውስጥ እንዲነቀል ለማድረግ ባለመቻሉ ነው። ሁለተኛው ይልቁንም ደግሞ ሕግ ይፈቅድልናል ብለው ሊዛኑ በሞከሩ ቁጥር አምባጓሮ እየተፈጠረ ዞሮ ዞሮ ተጠቂዎች ሆነው ከመገኘት ሕጉ ስለማያድናቸው ነው። ስለዚህ አሁን ሕጉ እየተሻሻለ እንዲሄድ ብቻ ይታገላሉ። በሙሉ ተፈጻሚ እንዲሆንላቸው ለማድረግ ግን የተሻለ ጊዜ እስቲመጣላቸው ይጠብቃሉ። በዚህም አኳኋን አሁን የሚወጣውን ሕግ ሁሉ አጠራቅመው አንድ ቀን መሳሪያ አድርገው እንደሚሰሩበትና የመጨረሻውን ድል እንደሚያገኙበት ሙሉ እምነት አላቸው። አሁን ካሉበት ደረጃ የደረሱትም ይህን ዘዴ መሳሪያ አድርገው በትዕግስት ስለተራመዱ ነው። በጋለ ብረት ካልተተኮሰ የማይድን ብዙ በሽታ አለ። እንደዚሁም በጦርነት እሳት ካልተበጠሰ የማይሽር ብዙ የጠባይ ደዌ በሕዝቦች ዘንድ ይገኛል። የአሜሪካ ጥቁሮች ከ300 ዓመታት ጀምሮ ነጮች ሲሰሩባቸው የኖሩት ግፍ የተሻሻለላቸው ከአሁኑ የዓለም ጦርነት ወዲህ ነው። ወታደሮች ሆነው በዚህ ጦርነት ላይ የተዋጉት የአሜሪካ አገር ጥቁሮች ቁጥራቸው ወደ 1 ሚሊዮን ይጠጋል። እነሱም ወታደሮች በነበሩበት ጊዜ በየውጩ አገር እየሄዱ የቀሩት ሕዝቦች እንዴት እንደሚኖሩ አዩ። መከራ ተቀበሉ፣ ደማቸውን አፈሰሱ። በዚህም አኳኋን በአደጋ ሰዓት ከነጮች እኩል መከራ ተካፋዮች መሆናቸውን ስለተረዱት በሰላም ጊዜ መብታችን ስለምን ይጎልብናል ሲሉ አሰቡ። ይልቁንም ደግሞ በአውሮፓ አገሮች ሲዘዋወሩ በደረሱበት ቦታ ሁሉ ነጮች የሆኑት የአውሮፓ ሕዝቦች በትሕትናና በፍቅር እየተቀበሉ በእውነተኛው የዲሞክራሲ መንፈስ ያስተናግዷቸው አዩ። ጦርነቱ አልቆ የአሜሪካ ጦር ወደ አገሩ ሲመለስ ነጮች እንደ ጥንቱ ጥቁሮችን ሊያጠቋቸው ሲፈልጉ ጥቁሮቹ አንጠቃም አሉ። በዚህ ምክንያት በየጊዜው የተነሳው አምባጓሮ እየበረከተ ስለሄደ መንግስቱ በጉዳዩ ያስብበት ዘንድ አስፈላጊ መሆኑን ተረዳው። እንግዲህ በዚህ አኳኋን የጦርነትን መከራ ባይቀበሉ ኖሮ ጥቁሮችም ዓይናቸውን ከፍተው መብታቸውን ለመጠየቅ ድፍረትና እውቀት አያገኙም ነበር። ነጮቹም ስህተታቸውን ለማረም ተመልካችነት በልባቸው አያድርም ነበር ማለት ነው። እንደዚህ ያለ ነገር ሲፈጸም ስናይ የሰዎች ጠባይ የሚሻሻለው በጦርነት ስለሆነ ጦርነት አስፈላጊ ነገር ነው ብሎ ያስተማረው የጀርመኑ ፈላስፋ ኒች ይህን የመሰለው ነገር ትምህርቱን በጣም የሚደግፍለት ሆኖ እናገኘዋለን ይላሉ ክቡር አቶ ከበደ ሚካኤል ግርማዊነታቸው በአሜሪካ አገር በሚሰኘው በ1951 ዓ.ም. ጽፈው በአርቲስቲክ ማተሚያ ቤት ባሳተሙት መጽሐፋቸው። ያኔ የተጀመረው ትግል እነሆ ዛሬም ጉዞውን አብቅቶ አልተደመደመም። ምናልባት የዘንድሮ ዓመፅ ለችግሩ እልባት ያበጅለት ይሆን? በድጋሚ ክቡር አቶ ከበደ ሚካኤልንና ኤሜሬትስ ፕሮፌሰር ባህሩን እናመሰግናለን።